እባክሽን። አካል ፍቅርሽ ለኔ አድርጊው እባክሽን። አልዋላ አላደረ በአንድ ቀን እይታ፣ በአንድ ቀን እይታ፣ በአንድ ቀን እይታ አሰብኩት መንፈሴን በፍቅርሽ ቢረታ፣ በፍቅርሽ ቢረታ፣ በፍቅርሽ ቢረታ። ከምኔ ወደድኩሽ ከምኔው ተሰማኝ፣ ከምኔው ተሰማኝ። ኧረ እንዴት ሆነና ልብሽ ልቤን ቀማኝ፣ ፍቅርሽ ልቤን ቀማኝ። እየየው ድማሙ፣ እየየው ድማሙ፣ እየየው ድማሙ፣ እየየው ድማሙ፣ እየየው ድማሙ፣ እየየው ድማሙ፣ እየየው ድማሙ። ልቤ ብርቱ ነበር ውድዬ በኃይለኛነቱ የኔ ዓለም፣ አንቺ ተረታሁ ምን ይሆን ምክንያቱ የኔ ዓለም? እባክሽ አንቺ ልጅ ሆድዬ እፍረቱ ይቅርና የኔ ዓለም፣ ፍቅራችን በይፋ ይታወጅ ውጣና የኔ ዓለም። አካል ዓይንሽ ጣል አርጊብኝ እባክሽ። አካል ፍቅርሽ ለኔ አድርጊው እባክሽ። አልታወቀልሽም ያንቺ ተደብቆ፣ ያንቺ ተደብቆ፣ ያንቺ ተደብቆ ተሰማ መውደዴ የኔ ብቻ ታውቆ፣ የኔ ብቻ ታውቆ፣ የኔ ብቻ ታውቆ። አታዝንልኝም ወይ? ኧረ ተይ አይሆንም፣ ኧረ ተይ አይሆንም። አልችልም ደርቤ የኔንም ያንቺንም፣ የኔንም ያንቺንም። ልቤ ብርቱ ነበር ሆድዬ በኃይለኛነቱ የኔ ዓለም፣ አንቺ ተረታሁ ምን ይሆን ምክንያቱ የኔ ዓለም? እባክሽ አንቺ ልጅ ሆድዬ እፍረቱ ይቅርና የኔ ዓለም፣ ፍቅራችን በይፋ ይታወጅ ውጣና የኔ ዓለም፣ ፍቅራችን በይፋ ሆድዬ ይታወጅ ውጣና የኔ ዓለም፣ ፍቅራችን በይፋ ይታወጅ ውጣና የኔ ዓለም። አመሰግናለሁ።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። የታየ መቅረት ተው እንጂ ምነው ጃል፣ ፍቅር ከወጠኑ ያለ ነው መቻቻል። ወዴት ይሆን እንዲህ ብቻ ታጠነጥን፣ አንተም እኔም እንጂ ፍቅር ስንወጥን። ታወራለህ አሉ ተወደድኩኝ ብለህ፣ ታማኛለህ አሉ አልወዳትም ብለህ። አልቀየምህም እንዳሻህ ተናገር፣ ባትታደለው ነው ሲያፈቅሩህ ለማፍቀር። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተን አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል።
እሺ ተመልካቾቻችን፣ ፋና ላምሮት ምዕራፍ 9 ስድስተኛ ሳምንት ውድድራችን ነው እየተመለከታችሁ የምትገኙት። ሰባቱም ተወዳዳሪዎች የራሳቸው ምርጫ እንዲሁም ደግሞ በዳኞች ከተሰጣቸው ምርጫዎች ውስጥ የተዘጋጁበትን ስራ አቅርበዋል። እንደተመለከታችሁት ለወደዳችሁት ተወዳዳሪ ደግሞ በደንብ አቅርቧል፣ ተጫውቷል ለምትሉት በተወከለበት ኮድ ድምጻችሁን መስጠት ትችላላችሁ። ሀራምቤ ዩኒቨርሲቲ፣ ሚድሮክ ኢንቨስትመንት ግሩፕ እንዲሁም ኢትስዊች እና ጎጆ ብሪጅ ሃውሲንግ የዚህ ሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። ዳኞች እንግዲህ ቀደም ሲል ላቀረቡት ለዘላለም ታደሰ በ LM 7 የክብር ዶክተር ጥላሁን ገሰሰን አካል አይንሽን ነው ያቀረበው። እመቤት የሺ በላይ በ LM 6 የነጻነት መለሰን ምነው ጃልን ከዛይን ባንድ ጋር አቅርበውልናል። 82 ላይ ድምጻችሁን ስጡ። ዳኞች ነጥቡን ካለበት ትይዙና አስተያየት ትሰጧችኋላችሁ። መልካም እድል።
እሺ፣ እመቤትና ዘላለም ግሩም ነበራችሁ። እመቤት፣ ከአስቴር አወቀ ደግሞ ስትወጪ ምን ይታየኛል? ሌላ ቀለም ይታየኛል እኔ ጉሮሮሽ ላይ እና በጣም የዳኞችን ምክር ስሚ። በቃ አንቺን የሆነ ቦታ ራስሽን በይደሽ አንቺን እንዳታጪ። አሁን ስትወጪ እኔ የሚያምር ቀለም ደግሞ አያለሁ እና እንደዚህ ባለፈውም ተነግሮሻል። ስለዚህ በጣም ደስ ይላል። Mood ነበረ። Already ይዘሽ የመጣሽው ነገር አለ መሰለኝ፣ እሱ out of mood አድርጎሻል። እኔ አንድ የልጅነቴ ትዝታ ምን ትዝ ይለኛል መሰለሽ? ቤት ውስጥ ዶሮች አሉና ቤት ውስጥ የኖሩ ዶሮች አሉ እና ለበዓል አንድ ትልቅ ግዙፍ ቀይ ምናምን ያለው ዶሮ ሲመጣ ቤት ውስጥ ያሉት ዶሮች በቃ ስቃዩን ነው የሚያየው፣ እንድች ብሎ ማለት ነው። ገብተዋል። ከዛ ከሳምንት በኋላ ነው manage አድርጓቸው ሲደበድባቸው የማገኘው እና ለምንድን ነው እንደዚህ የሆነው? እንግዳ ነው ማለት ነው። አየው ዶሮ እንግዳ ሆኖ ያን ያህል ክብሩን ምናምኑ ጥሎ ኩስምን ብሎ በትንሽ ያስጥላል። መድረክ ላይ ሁል ጊዜ እንግዳ መሆን ያስጥላል። ስለዚህ በቃ ልመዱት። ስትለምዱት የእናንተ ነው ማለት ነው። ትፈሱበታላችሁ፣ ያስጥላችኋል። ይሄ እንደው ትዝ ብሎኝ ነው፣ እንደው ለምሳሌ እንድትይዙት ነው እንጂ በጣም ጥሩ ነው። ዘላለምም out of mood ነበርክ እንጂ ደስ ይል ነበረ። እኔ ጋ ያለኝ ሀሳብ ይሄ ነው ጠቅለል ብሎ።
እሺ፣ ከእመቤት ልጀምር። እኔም እመቤት አሁን አየሽ እኔ የራስሽን ድምጽ መስማት ችያለሁኝ። የነጻነትም አይደለም ወደ አስቴርም ያልሄደ የእመቤት የሆነ ድምጽ መስማት ችያለሁኝ። እንደዚህ እንድትሆኝ ነው ሀሳቦች የሚነሱት ማለት ነው። እና በራስሽ መንገድ ነው ያዜምሽው። ጥሩ ነው፣ መጥፎ አይደለም፣ ጥሩ ነው። ያው አንቺ ሆዬ ነው፣ አንቺ ደግሞ የፈራሽ ነው የምትዘፍኚው። ከቅኝት ለመውጣት እድሉ ሰፊ ነው። አንቺ ሆዬ ሲሆን አንዳንድ ቦታዎች ላይ ከቅኝት የመውጣት ነገር ነበረ። ወደ ላይ ያሉትን ዜማዎች ቀይረሻቸዋል። ባይቀየሩ የበለጠ በነበሩበት ቢሆኑ ውበት አላቸው ብዬ አስባለሁ። ቅሬታዎቼን ትንሽ የነገርኩሽ ነው እንጂ በጣም ጥሩ performance ነው የነበረው። ሙሉ ለሙሉ ሙዚቃ ውስጥ መመሰጥ ብትችይ ጥሩ ነው። አንድ ቦታ ያለ ቦታሽ ልትጀምሪ ነበረ መሳሪያ ገና bridge እየተጫወቱ እያለ፣ ሌላ ቦታ ደግሞ እርግጠኛ ሳትሆኚ ጀመርሽ። በእርግጥ አልተበላሸብሽም፣ ቀጠልሽ። እነዚህ አይነት ችግሮች ሲመጡት ሙሉ ለሙሉ ራስሽን መስጪው ሙዚቃ ውስጥ መመሰጥን መልመድ ያስፈልጋል። እና አሁን bridge ነው፣ አሁን intro ነው፣ አሁን እንድትይ አይደለም፣ ግን በቃ ይዋሃድሽ። ሙዚቃው ሲዋሃድሽ ማሰብ አይፈልግም፣ ዝም ብሎ መዝፈን እንዲሆን ማለት ነው። የዛን ሰዓት ውበት ለመስጠት ነጻነት ይኖርሻል። ሀሳብሽ ሙሉ ለሙሉ ውበት ላይ ስለሚሄድ ማለት ነው። እነዚህን ችግሮች አይቻለሁ። ከዛ ውጪ ጥሩ ነው፣ መጥፎ አይደለም። ሁል ጊዜ የራስሽን ድምጽ ብታሳይን እንደዚህ በጣም ጥሩ ነው ብዬ አስባለሁ። ይሄ ነው እኔ ጋር ያለው። ዘላለም ዛሬ በጣም ስለ mood አሪፍ አለመሆን አወራንና ግን ማሰብ ያለብህ ይሄ ፋና ላምሮት ነው። የዕለቱ performance ነው የሚታየው እንጂ potential ኣችሁ አይደለም። Potential ኣችሁ ከታየማ በጣም ሁላችሁም የምትገርሙ በጣም ምርጥ ድምፃውያን ናችሁ። የዕለቱ performance ይዛችሁ የምትመጡት ሙዚቃ ምናምን ነው በቃ ጀጅ የሚደረገው። እንደ ድምፃዊ ሁላችሁም በቃ በጣም የምትደንቁ ናችሁ። እሱ እንዳለ ነው። ስለዚህ mood አሪፍ ሆነ አልሆነ አንተ ጋር ነው ችግሩን የሚያመጣው። ስለዚህ አሪፍ mood ውስጥ እንኳን ባትሆን እዚህ ጋር ስትመጣ እንደሆንክ አይነት ነገር ከዛ ውስጥ ወጥተህ ሙዚቃ ውስጥ ተመስጠህ የሚገርም ነገር አሳይተህ ለመውረድ ነው መሞከር ያለብህ። አንዳንድ ችግሮች አንተ ጋር ያየሁት አጠቃላይ performance ኡ ጥሩ ነው፣ እውነቱን ስነግርህ መጥፎ አይደለም። ቃላቶቹ በጣም በቃ እያንዳንዷ ቃል በሚገርም ሁኔታ እንድትደመጥ አድርገህ ነው ስትጫወት የነበረው። በጣም የሚበረታታ ሀሳብ ነው። አንዳንድ የዜማ ሀረጎች በሚያልቁበት ሰዓት ችላ ብሎ የመጨረስ ነገር፣ እንደጀመርከው በውበት ሳይሆን ልክ ሊያልቅ ሲል ተወት እንደ ነገሩ የማድረግ ነገር ነበር። እሱ አይሁን። አንዳንድ ቦታ ላይ rhythm ትቆጥር ነበረ። Rhythm ኡን እንደውም የሆነ ቦታ ላይ ልትስቱላ ነበር። በቃ እግዚአብሔር ነው ያወጣ ዛሬ። እሱን ብትስት ኖሮ ጉድ ነበር ዛሬ። እንደሱ እንዳይሆን በደንብ እንዲዋሃድህ ያስፈልጋል። እና አንዳንዴ በጣም ጉልበተኛ ነው ድምጽህ፣ በዛ ላይ ወፍራም ነው፣ በጣም ግርማ ሞገስ ያለው ነው እና በጣም accent መምቶ የመጀመር ነገር፣ ልክ ሙዚቃ አዲስ phrase ልጀምር ስትል በጣም በኃይል መተህ የመጀመር ነገር ምናምን እንደሱ እንዳይሆን፣ እንደሱ አይነት አዘያዛም አይፈልግም ይሄኛው ዜማ። ስለዚህ እነዚህ ነገሮች ናቸው እኔ ጋር ያሉት። በተረፈ ግን የሁለታችሁም በጣም ግሩም performance ነበረ። ጨርሻለሁ።
እሺ፣ ብዙዎቹ ሀሳቦቼ ተባሉብኝ። ስለዚህ ጥቂት ያልተባሉ ነገሮች ካሉ ብቻ ነው የምላቸውና እመቤት የነጻነትን ይህን ዘፈን በጣም ወደድኩት። ለምን መሰለሽ? የእውነት ድምጽሽን ነው ያስጠቀመሽ። አሁን የአስቴር ላይ የ head voice ብቻ ወደ ላይ falsetto የሚመስሉ ብቻ ነበሩና አሁን ላይ አንቺን አገኘሁሽ፣ ሰማሁት ድምጽሽን እና ላንቺም በቃ ብዙ ነገሮች መሞከር እንዴት ያለ ሌላ ነገር ተጨማሪ እንደሚሰጥ ያሳየሽ ይመስለኛል። ከዚህ በፊት ለረቂቅም ያልኩት ነው፣ እንዲህ ያሉ ቅኝቶች መኖር በጣም በቃ ሳትጨነቂ የምትሰሪያቸው ስትኖሪባቸው ወይ ደግሞ በጣም gifted የሆኑ ድምፃውያኖች አሉ በዚህ በቅኝቱና እንደገና ተለማምደው ደግሞ የሚሰሩ አሉና እኔ አሁን ተለማምደሽ እንደመጣሽ ተሰምቶኛል። ተለማምደሽ በደንብ በቃ ይሄን ዘፈን ለውድድር አጥንተሽው እንደመጣሽ ያስታውቃል። ከሱ አንጻር እነዚህ የቅኝቶቹ እንደፈለገ የሚፈስላቸው አይነት gifted እንደሆኑ ሰዎች ዝም ብሎ ያለ ቅኝት ሳይወጣ መቆየት ይከብዳል እንዲህ ያሉ ዘፈኖች ላይ። እና ያንቺ more second የሚመስሉ አካሄዶች ሽርፍ ያለውን አንቺ ሆዬ ትናንሽ አይደለም የሚሸራረፉት ቅኝቱ ላይ አንቺ ከሱ ትንሽ ሰፋ ያለ ነው interval ኡ የምትሰጪው እና እሱ ወደ ሰከንድ የሚመስል የዜማ feeling ፈጥሮብኝ ነበረ እና የቅኝቱ ውስጥ ያለ ነገርና አዲስ ነገር ነው ላንቺ ይመስለኛል ያልቆየሽበት አዘፋፈን ከሱ ሁሉ አንጻር ጥሩ ነው እንደ አዲስነቱ። በደንብ መስራት ያለብሽም ደግሞ ነገሮች የአፍ አከፋፈቶች ውበት ላይ ድምፅሽን ስለሰማሽው አሁን አይከብድሽም በደንብ ራስሽ እስቲ የቅድሙንም የአሁኑንም እያቸውና ታገኘዋለሽ የድምፅሽን ውበትና ይኸው ነው ያለኝ። የዘላለም ዛሬ በቃ ትንሽ አኩርፈሃል። እሱ ያኩረፍከው ነገር ይታያል። በጣም ተጽዕኖ ያደርጋል። ምንም እንግዲህ ሰው አንዳንዴ የሚገጥመው በጣም ብዙ ነገር ነው፣ አናቅም። በዚህ ላይ እኛ እንዲህ ነው የምንገናኘውና እነዛ ነገሮች ትንሽ ደበት አድርገውታል performance ህንም። ግን በአመዛኙ ከቅድሙና ካሁኑ ሳየው ደግሞ በዚሁ በዛሬው ቀን ማለት ነው የተሻለ ነው እና የተባሉት ሁለቱም ሀሳቦች ምስማማባቸው ናቸው። ለሁለታችሁም ይሆን ያለኝ።
እሺ፣ ዳኞችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም እድል እንዲሆንላችሁ እንመኛለን።